ከሳምንታት በፊት ከተከዜ ሸለቋማ ስፍራዎች ወደ ደጋማውና በማይጸብሪ ወደ ወልቃይት አቅጣጫ በሚወስደው መስመር እየተጓዙና እየወጡ እያሉ በጨለማ መጓዝ የማይችሉት አቶ አባይ ፀሐዬን ጨምሮ አቶ ስዩም መስፍንና አስመላሽ ወልደ ስላሴ ተገደሉ። ሲዋጉ ተገደሉ በሚል በመንግስት ከተገለጹ የህወሓት ጉምቱ ሰዎች ውስጥ አንዱ አቶ አስመላሽ ወልደ ስላሴ አይነ ስውር መሆናቸውን ልብ ይሏል። አቶ አስመላሽ አይነ ስውር በመሆናቸው መንገድ የሚመሯቸውና በአስቸጋሪ ቦታዎች ላይም በቃሬዛ የሚሸከሟቸው ሰዎች ብቻ አብረዋቸው የነበሩ እንጂ ጦርነት ውስጥ እንዳልነበሩ ግን ይናገራሉ የኢትዮ ፎረም ምንጮች። አቶ አስመላሽ አይናቸውን በደርግ፣ እጃቸውን በኤርትራ ጦር፣ ህይወታቸውንም እንዲሁ አጡ ይላል የቢቢሲ አፍሪቃው ሀተታ። እኒህ አንጋፋ ፖለቲከኛን በተመለከተ የአይነ ስውሩ ፖለቲከኛ ሞት ስለ ኢትዮጵያው ግጭት ምን ይነግረናል የሚለውን ሀተታም ኢትዮ ፎረም እንደሚከተለው አዘጋጅቶታል። በስቃይና መከራ የተሞላው የአቶ አስመላሽ ወልደ ስላሴ ህይወትና አሁን ደግሞ ህልፈታቸው በኢትዮጵያ በሰሜን ትግራይ ተራሮች እየተካሄደ ያለው ጦርነት ምን ያክል አስቀያሚ እንደሆነ ማሳያ ነው በማለት ይጀምራል። ህወሓት የትጥቅ ትግሉን በጀመረበት 1967 ግድም ትግሉን የተቀላቀሉት አስመላሽ ወልደ ስላሴ የአይናቸውን ብርሃን ያጡት በቦምብ ፍንዳታ በደረሰባቸው ጉዳት ነው። በቦምብ ፍንጣሪ የተመቱትም አምባላጌ ተራሮች ምሽግ ውስጥ ነበር። ያ የትጥቅ ትግል በ1983 ዓ.ም. ዋና ከተማዋ አዲስ አበባን በመቆጣጠርና ወታደራዊ ስርዓቱን በማስወገድ ተጠናቋል። ከዛም በ1990 ህወሓት መራሹ ኃይል ከኤርትራ ጋር ደም አፋሳሽ የድንበር ጦርነት ሲያደርግ አቶ አስመላሽ የግራ እጃቸውን አጡ። ያን ጊዜ በትግራይ ክልል ዋና ከተማ መቀለ ነበሩ። የግራ እጃቸውን ያሳጣቸው ደግሞ የኤርትራ አየር ላይ ድብደባ ነበር። ህወሓትን ወደ ሽምቅ ተዋጊነት በመለሰው የአሁኑ ጦርነት ደግሞ ታጋይ አስመላሽ ህይወታቸውን አጡ። የህወሓት ስራ አስፈጻሚ ኮሚቴ አባልና ከፍተኛ አመራር የነበሩት አስመላሽ የተገደሉት ከቀድሞ የኢትዮጵያ ውጭ ጉዳይ ሚኒስትር ስዩም መስፍንና ከቀድሞ የፌዴራል ጉዳዮች ሚኒስትር አባይ ፀሐዬ ጋር ነው። እነዚህ አመራሮች የተገደሉበትን ወታደራዊ ኦፕሬሽን ያዘዙት የ44 ዓመቱ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ከፍተኛው የስልጣን እርከን እስኪመጡ ድረስ በኢህአዴግ መራሹ መንግስት ውስጥም እምብዛም የማይታወቁ አባል ነበሩ። አሁን እርሳቸውና ህወሓት ጠላቶች ሆኗል። ወደ ቀይ ባህር መውጫ የሆነችው ኤርትራና ሱዳን በመዋሰን ስትራቴጂካዊ ጠቀሜታ ያለውን ትግራይ ክልልን ለመቆጣጠር እየተፋለሙ ነው የሚገኙት ይላል ቢቢሲም። የኤርትራው ፕሬዝደንት ኢሳያስ አፈወርቂ የኢትዮጵያን ሰራዊት ለማገዝ ወታደሮቻቸውን እንደላኩም ይነገራል። አንዳንዶች እንደሚሉት ኢሳያስ ወታደሮቻቸውን የላኩት በ1990ዎቹ መጀመሪያ በተደረገው የድንበር ጦርነት በህወሓት ክንድ የደረሰባቸውን ውርደት ለመበቀል ነው። በዛ ደም አፋሳሽ ጦርነት ያለቁ ሰዎች ብዛትም እስከ 100 ሺህ እንደሚደርስ ይገመታል። የፕሬዝደንት ኢሳያስም ይሁን የአብይ አህመድ አስተዳደሮች ግን የኤርትራ ወታደሮችን በትግራይ ጦርነት መገኘትን ያስተባብላሉ። ሆኖም ብዙ የትግራይ ዓይን እማኞች ኤርትራውያን፣ እንደዚሁም የአሜሪካ መንግስት የኤርትራ ወታደሮች በትግራይ ምድር እንዳሉ ነው የሚያረጋግጡት። አብይ አህመድ በህወሓት ላይ ድል መቀዳጀታቸውን ያወጁት የትግራይ ዋና ከተማ መቀለ በተያዘች ማግስት ነበር። ያንን ተከትሎ ጠቅላይ ሚኒስትሩ 250 ሺህ ተዋጊዎች እንደነበሩት የሚነገርለትን የህወሓት አመራሮችን አድኖ የመያዝ ዘመቻ እንደሚቀጥል ግን ቃል ገብተው ነበር። የቢቢሲ ሀተታ ይቀጥላል። ሁሉም ከ60ዎቹ ዕድሜ በላይ ናቸው። አስመላሽ፣ ስዩምና አባይ በምን አኳኋን እንደተገደሉ ግን በግልጽ አይታወቅም። አንዳንዶች ተይዘው እንደተረሸኑ ይገምታሉ። በመንግስት በኩል የሚነገረው ግን በአንድ ዋሻ አቅራቢያ እጅ ስጡ ሲባሉ አሻፈረኝ በማለታቸው በተወሰደባቸው ወታደራዊ እርምጃ ተገደሉ የሚል ነው። የእነዚህ ሶስት ታጋዮች መገደል የተሰማው የህወሓት ከፍተኛ አመራሮች በቁጥጥር ስር መዋላቸውን ተከትሎ ነው። አቶ ስብሐት ነጋ ደግሞ በቁጥጥር ስር ከዋሉት አንዱ ናቸው። ስብሐት በካሜራ ፊት እጃቸው ታስሮ እና ተጎሳቁሎ የታዩበት ሁኔታ እንደ አውሮፓውያኑ የዘመን ቀመር በ2003 ሳዳም ሁሴን የተያዙበትን የሚያስታውስ ነው። አቶ ፈይሰል ሮቤል መቀመጫውን አሜሪካ ካደረገው የ Horn of Africa Studies ባልደረባ ናቸው። እሳቸው እንደሚሉት የአብይ ደጋፊዎች ሀገሪቱን ለ3 አስርት ዓመታት ያክል በጠንካራ ክንዱ የሚመራው የህወሓት ባለስልጣናት በገጠማቸው እጣ ፈንታ ደስተኞች ናቸው። ህወሓት መሪነቱን ያጣው በሀገሪቱ ተቃዋሚዎች ሰልፍ ማድረጋቸውን ተከትሎ በመጣ ለውጥ ነው። ለውጡ አብይን ለስልጣን አብቅቷቸዋል። እኒህ ባለሙያ ህወሓትን አገኘነው፣ ከምድረ ገጽ እያጠፋነው ነው ከእንግዲህ ተነስተው ሊጨቁኑን አይችሉም የሚል ነው የእነዚህ የአብይ ደጋፊዎች ሀሳብ ይላሉ። ነገር ግን ህወሓትን የማይደግፉ ትግራዋያን እያሉት ያሉት ግን ሌላ ነው። አይነ ስውሩን አስመላሽን ገደላችሁ፣ የወገብ ቀዶ ጥገና አድርጎ ለመራመድ እንኳን የሚቸገረውን ስዩምን ገደላችሁ፣ የልብ ቀዶ ጥገና ያደረገውን አባይን ገደላችሁ፣ ሁለት ፎቅ እንኳን ችለው የማይወጡትን አቦይ ስብሃትን አዋረዳችሁ፣ እነዚህ እኮ ለእኛ ጀግኖቻችን ነበሩ ነው የሚሉት በማለትም ያብራራሉ። በስደት ላይ የሚገኙትና በሰብአዊ መብቶች ዙሪያ ዘመቻ በማድረግ የሚታወቁት አቶ ጳውሎስ ተስፋ ጊዮርጊስ እንደሚሉት ደግሞ ጦርነቱ በተጀመረበት ሶስተኛው ወር ግድም የህወሓት ሰራዊት በተፈጸመበት የድሮን ጥቃት ከባድ ኪሳራ እንደደረሰበት አጠያቂ አልነበረም። ከድሮን በተጨማሪም በርካታ የኢትዮጵያና የኤርትራ ወታደሮች ብሎም ከትግራይ ክልል ጋር በመሬት ይገባኛል የሚወዛገበው የአማራ ክልል ታጣቂዎች በጥቃቱ መሳተፋቸው ጉዳቱን ከባድ አድርጎታል ይላሉ። ህወሓት ሰፊ መሬቶች፣ በርካታ ተዋጊዎችን፣ በርካታ መሬቶችን፣ በርካታ ከባድ መሳሪያዎችን በጦርነቱ አጥቷል። አሁን በእጁ ያሉት መካከለኛና ቀላል መሳሪያዎች ብቻ ናቸው። ኤርትራ በዚህ ደረጃ በዚህ ጦርነት ውስጥ ትገባለች ብሎ ህወሓት በፍጹም የጠበቀ አይመስለኝም። ኢሳያስ የድሮ የጦርነት ዘዴዎችን ነው የተጠቀሙት። ጠላትን በብዙ ታንክ፣ በብዙ ወታደሮች፣ በብዙ መሳሪያዎችና በብዙ ቦምብ በአንድ ጊዜ የመጨፍለቅ ስትራቴጂ። አቶ ጳውሎስ ይቀጥላሉ። ነገር ግን ይላሉ ህወሓት አሁንም አላበቃለትም። ከባድ ውጊያዎችን አድርጓል። አሁንም ሽምቅ ውጊያ ለማድረግ በደንብ ወደሚያውቀው ገጠራማዋ ትግራይ ማለትም ወደ ተራሮችና ኮረብታዎች ተመልሷል በማለት ያክላሉ። የጎንደር ዩኒቨርሲቲ አስተማሪው ምንይችል መሰረት ግን ህወሓት ከኢትዮጵያ ሰራዊት ጋር መጠነ ሰፊ ጦርነት ካደረገ በኋላ ወደ ደፈጣ ውጊያ መግባቱ የራሱ የሆነ አደጋ አለው ባይ ናቸው። በደፈጣ ተዋጊ ድርጅት ውስጥ አንድ አጥፍቶ ጠፊ ብዙ ጉዳት ሊያደርስ ይችላል። ያው ህወሓት የተረፉት ጥቂት ተዋጊዎች አሉት። በትግራይ አንዳንድ ተራራማ አካባቢዎች ውጊያ እንዳለም ይሰማል። ህወሓትም በአውራ ጎዳናዎች ላይ ደፈጣ ጥቃት ይፈጽማል፣ በእርዳታ ካሚዮኖች ጭምር በማለት ይገልጹታል። እንደ አቶ ጳውሎስ እምነት ከሆነ መንግስት ረሃብን እንደ መሳሪያ እየተጠቀመበት ይገኛል። የመንግስት ወታደሮች የአርሶ አደሩን ሰብል አቃጥለዋል። ጦርነቱ የተቀሰቀሰው በሰብል መሰብሰቢያ ወቅት ነው። ወታደሮች ከብቶችንም አርደዋል። ይህ ሁሉ የሆነው መንግስት ትግራይን ሙሉ ለሙሉ ዘግቶ በያዘበት ሁኔታ ነው። ምግብ እየገባም አልነበረም። አሁን የምግብ እርዳታ ስርጭቱ የተገደበ ነው። ሰዎች በምግብ እጥረት እየሞቱ ነው። ረሃብ ይከሰታል የሚል ስጋትም አለ። ይሄ ጦርነት ርህራሄ የሌለበት ጦርነት ነው። እንዲያውም መንግስቱ ኃይለማርያም በአንድ ወቅት አሳውን ለማጥፋት ባህሩን አናድርቅ በማለት የተናገሩትን ያስታውሰኛል። የአብይ መንግስት ህወሓትን ለማዳከም በረሃብ መቅጣትን ጨምሮ ሰላማዊ የትግራይ ህዝብን ማንበርከክ እንዳለበት ያመነ ይመስላል ይላሉ አቶ ጳውሎስ። የረድኤት ድርጅቶች እንደሚሉት ጦርነቱ በኮሮና ወረርሽኝና በአንበጣ ወረራ ወቅት በመቀስቀሱ ችግሩን የከፋ አድርጎታል። ቀውሱ በትግራይ ታሪክ ታይቶ እንደማይታወቅ በቅርቡ አንድ የክልሉ ጊዜያዊ አስተዳደር ሹም መናገራቸውንም መገናኛ ብዙሃኑ ዘግበዋል። በባለስልጣኑ ግምት የክልሉ 4.5 ሚሊዮን ህዝብ አስቸኳይ የምግብ እርዳታ ይፈልጋል። ይህ ደግሞ የክልሉ አጠቃላይ ህዝብን 75 በመቶኛ ይሸፍናል ማለት ነው። ከቀዬው የተፈናቀለው ህዝብ ደግሞ 2.5 ሚሊዮን እንደሆነና ሶስት ህጻናትን ጨምሮ 13 ሰዎች በረሃብ መሞታቸውን በቢሮአቸው እንዳረጋገጡ አቶ አብርሃ ደስታ ከጥቂት ቀናት በፊት ነው የተናገሩት። መንግስት በበኩሉ ረሃብን እንደ መሳሪያ ተጠቅሟል የሚለው ውንጀላን ያስተባብላል። አቶ ምንይችልም እንዲህ ያሉ ውንጀላዎች ሙሉ በሙሉ ስህተት ናቸው ባይ ናቸው። መንግስት በቂ ምግብ እርዳታ ክምችት አለው። ሆኖም እርዳታውን በገጠራማው ክፍል እንዳያሰራጭ የህወሓት ኃይሎች ሹፌሮችን ይገድላሉ። የዓለም አቀፉ ማህበረሰብ አስተያየት ላይ ተጽዕኖ ለመፍጠርና ሀዘኔታ ለማግኘት በማሰብ መንግስት ረሃብን እንደ መሳሪያ እየተጠቀመ እንደሆነ ለማስመሰል ጥረት እያደረገ ነው ያለው ህወሓት በማለትም ያነሳሉ። ህወሓት ለአርሶ አደሮች ጠመንጃ አድሏል፣ አንዳንዶችም እንዲዋጉ አድርጓቸዋል። የአርሶ አደሩ ሰብል የወደመው በዚህ ምክንያት ነው። ህወሓት ከተሞችን ከመልቀቁ በፊት የመንግስት ቢሮዎችና ሆስፒታሎችን ጭምር ነው ያወደመው በማለት ነው የሚገልጹት የጎንደር ዩኒቨርሲቲው መምህር አቶ ምንይችል። ከመንግስት ጋር ትስስር ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ቀደም ሲል ባወጣው ሪፖርት ደግሞ በምዕራባዊ ትግራይ የሰፋፊ እርሻዎች ማዕከል በሆነችው ሁመራ የአማራ ወጣት ቡድኖች፣ ሚሊሻ፣ ልዩ ኃይልና የተወሰኑ የኢትዮጵያና ኤርትራ ወታደሮች ህዝቡን ቤትና ንብረት እንደዘረፉ ከነዋሪዎች መስማቱን ገልጿል። ዘራፊዎቹ የምግብና ጥራጥሬ ማከማቻዎችን ባዶ አስቀርተዋቸዋል በማለት የሚጠቅሰው ኮሚሽኑ፣ ህዝቡን ለመርዳት የተላኩት የጊዜያዊ አስተዳደሩ ኃላፊዎችም በዘረፋው ስለመሳተፋቸው በአንድ የአካባቢው ነዋሪ ተነግሮኛል ብሏል። የኢትዮጵያ ጦር ሰራዊትና የአማራ ታጣቂዎች በሚቆጣጠሯቸው አካባቢዎች መንግስት እርዳታ እንዳከፋፈለ የዓለም አቀፉ ግጭት አጥኚ ቡድን ኢንተርናሽናል ክራይሲስ ግሩፕ ተንታኝ ዊሊያም ዳቪሰን ይናገራል። የህወሓት ኃይሎች የጸጥታ ስጋት በሚደቅኑባቸው አካባቢዎች ግን ህወሓት እርዳታውን ወርሶ ለራሱ እንዳይጠቀምበት ወይንም ነዳጅና ጦር መሳሪያ እንዳያስገባ በመስጋት መንግስት እርዳታ እያደረሰ አይደለም። በአብዛኛው ገጠራማ አካባቢ የፌዴራል መንግስት ቁጥጥር አነስተኛ በመሆኑ ወይንም የጸጥታ ችግር በመኖሩ እርዳታው አልደረሰም ይላል። የፌዴራል ኃይሎችንም በደንብ ወደሚቆጣጠሯቸው የክልሉ ዋና ከተማ መቀለና ወደ ምዕራባዊና ማዕከላዊ ትግራይ አንዳንድ አካባቢዎች ግን እርዳታዎች እየተጓጓዙ ስለመሆኑም ነው ዳቪሰን የሚገልጸው። ዳቪሰን እንደሚለው የኤርትራ ወታደሮች በግጭት ተሳታፊ ስለመሆናቸው መንግስትም ሆነ ኤርትራ ስላላመኑ የኤርትራ ወታደሮች ወደሚቆጣጠሯቸው አካባቢዎች እርዳታ ማድረግ ከሎጂስቲክም ከሆነ ከፖለቲካ አንጻር አስቸጋሪ ሊሆን ይችላል። የኤርትራ ወታደሮች ለኢትዮጵያ ኦርቶዶክስ ክርስቲያኖች ቅድስት ስፍራ በሆነችው አክሱምና ከመቀሌ 40 ኪሎ ሜትር ርቀት ላይ በምትገኘው ውቅሮ ከተሞች እንደሚንቀሳቀሱ የአካባቢው ሰዎች ይናገራሉ። የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የትውልድ ከተማ በሆነችው ሽረ ግን የኢትዮጵያ ወታደሮች ከገቡ በኋላ የኤርትራ ወታደሮች ወጥተዋል። ያም ሆኖ በከተማዋ አዋሳኝ የገጠር ቀበሌዎች አሁንም እንደሚገኙ የአካባቢው ነዋሪዎች ያስረዳሉ። በለንደን ዩኒቨርሲቲ Institute of Commonwealth Studies ከፍተኛ ተመራማሪ የሆኑት ማርቲን ፕላውት እንደሚሉት ግን መሬትን መቆጣጠር የግድ የአሸናፊነት ማሳያ አይደለም። ህወሓት ትላልቅና ትናንሽ ከተሞችን ተቆጣጥሮ በመቆየት አያምንም ነበር። ጠላቶቹ እስከሚደላደሉ ይጠብቅና ውጊያ የሚዋጋው ከኮረብታማ ቦታዎችና ተራሮች ተነስቶ ነው ይላሉ። ከዛ ደፈጣ ጥሎ የመሰወር ስልት ነው የሚከተል። ጠላቱን በወራት ወይንም ዓመታት ውስጥ ጨርሶ ያዳክማል። በቀደመው ሽምቅ ውጊያ ያደረገውም ይህንን ነው። ድጋሚ የተሳካ ሽምቅ ውጊያ ሊያደርግ የመቻሉ ነገር የጦር መሳሪያ፣ ነዳጅና ምግብ አቅርቦት መስመሮችን በመቆጣጠሩ ወይንም ባለመቆጣጠሩ ላይ የሚወሰን ይሆናል ይላሉ። ድሮ ህወሓት እነዚህን አቅርቦቶች የሚያገኘው ከሱዳን በኩል ነበር። ከኢትዮጵያ ጋር የድንበር ውጥረትና ግጭት ውስጥ የገባችው ሱዳን ድጋሜ ይህንን ትፈቅዳለች ወይ የሚለው ግን ከባድ ጥያቄ ነው በማለትም ሀሳቡን ያጠቃልላል። ጦርነቱ አጭር ወይስ የተራዘመ ይሆናል የሚለውን የምትወስነውም ሱዳን ናት በማለት ነው የሚገልጸው። ለዛሬ ያለን ይኸው ነው። መልካም ቆይታ ይሆንላችሁ።